በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ቤተሰቦች፣ እግዚአብሔር የምትወዱ፣ እግዚአብሔር የሚወዳችሁ፣ የተለያየ ቦታ ሆናችሁ SL Tube ን እየተከታተላችሁ ያላችሁ ሰላም እግዚአብሔር ባላችሁ ይብዛላችሁ። እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን እድሜ ለንስሐ ሰጥቶን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ ስሙ የተመሰገነና የተወደሰ ይሁን። አቁራሪተ መዓት መዓትን የምታቀዘቅዝ፣ ሰዓሊተ ምሕረት ምሕረትን የምትለምን፣ መዝገበ የሕይወት የሕይወት መገኛ የሆነች እናታችን ቅድስት ድንግል ማርያም፣ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና ማዕረጋቸው የተመሰገኑና የተወደሱ ይሁኑ። እንደ እግዚአብሔር መልካም ፍቃድ በዚህች ሰዓት ውስጥ የምንማማረው የትምህርታችን ርዕስ የሚሆነው ክርስቶስን ይከተሉ የነበሩት አምስቱ ገበያና የአሁኑ ትውልድ ትርጓሜያቸው በሚል ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ላይ በሚመላለስበት ጊዜ ጌታችንን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩት አምስት ገበያ ይሆናሉ ይላል መጽሐፉ። በሌላ በኩል ሕፃናትና ሴቶቹ ሳይቆጠሩ ወንዶች ብቻ ተቆጥሮ 5000 ሰው ነበሩ ይላል። ይሁን እንጂ እነዚህ ሰዎች ክርስቶስን ይከተሉት የነበሩት አምስት ዓላማ ይዞ ይከታተሉት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር የሚሄዱት እሱን እያዩት ያሉት አምስት ገበያ የተሰበሰቡት አምስት ዓላማ ይዞ ይመላለሱ ነበርና ያ አምስቱ ገበያ ክርስቶስን ይከተሉት የነበሩት አሁን ካለን ትውልድ ጋር ደግሞ ስናነጻጽር በአሁኑ ትውልድ ሲተረጎም እኛስ የትኞቹ ነን? በየትኛው እንመሰላለን? ከየትኛው ጋር ደግሞ እንነጻጸራለን? የሚለውን እናያለን ማለት ነው። እግዚአብሔር አምላካችን ለነቢያት ምስጢሩን የገለጠ ሐዋርያትን የረዳ ለእኔና ለእሱ ምስጢሩን እንዲገልጥልን የእርሱ መልካም ፍቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእደ ዮሐንስ በፈለገ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ይላል። 40 መዓልት 40 ሌሊት ከጾመ ከጸለየ በኋላ ወጥቶ በሁለተኛ ቀኑ ሐዋርያትን ከመረጠ በኋላ ተአምራትን ማድረግ ጀመረ። ትምህርት ማስተማር ጀመረ። የቃሉን ትምህርት የእጁን ተአምራት እየተመለከቱ አምስት ገበያዎች ክርስቶስን ይከተሉ ነበር። እነዚህ ምንድን ናቸው ስንላቸው አምስት ዓላማ ይዘው ይከታተሉ የነበሩ ምንድን ነው ስንል አንደኞቹ ክርስቶስ ደምግባቱ የሚያምር ውብ መልካም ስለሆነ መልኩን ብቻ ለማየት ይመላለሱ ነበረ። እነዚህን ጎብኚዎች ይላቸዋል። መልኩን ብቻ ለማየት ደምግባቱን ብቻ ለማየት ይመላለሱ ነበር። አንደኞቹ ዓላማቸው ለመጎብኘት ብቻ ነበር ማለት ነው። ዛሬስ በእኛ ሲተረጎም ደግሞ አሁን ያለን ትውልድም እንደነዚህ ለጉብኝት ብቻ ቤተክርስቲያን የምንሄድ፣ ለጉብኝት ብቻ ገዳም የምንሄድ፣ ጎብኚዎች ብቻ ሆነን የቀረን ብዙዎች ነን። ከቤታችን ተነስተን ብዙ መንገድን አቋርጠን በረከትን ለማግኘት ወደ ገዳም ከሄድን በኋላ ጸሎት ሳናርግ ከእግዚአብሔር ጋር ሳንነጋገር ፎቶ ተነስተን post የምናደርግ፣ ቪዲዮ ቀርጸን የምንለቅ ስንቶቻችን? ፎቶ መነሳታችን መልቀቃችን ለማስታወሻ ሊሆን ይችላል።
ግን የትኛው ነው የሚቀድመው? እዚህ ሄጃለሁ እኮ፣ በዛ ቦታ እኮ ደርሻለሁ፣ እዛ ቦታ ሄጃለሁ ለማለት እንደ ቱሪስትነት ተጠቅመን ከቦታ ወደ ቦታ እንንቀሳቀሳለን። ከእግዚአብሔር ጋር ከምንነጋገር ይልቅ ለዓለማዊ የምናስተላልፈው ነገር የበዛበት ዘመን ላይ ደርሰናል እና ዛሬም ትውልዱ ክርስቶስን ይከተሉ እንደነበሩት ለመጎብኘት ብቻ፣ ለማየት ብቻ፣ ቱሪስቶች ሆኖ ለመመላለስ ብቻ ወደ ቤተክርስቲያን የምንመጣ በዝተናል ዛሬ። ሁለተኞቹ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአፉ ትምህርት ሕሙማነ ነፍስን በእጁ ታምራት ሕሙማነ ስጋን ይፈውስ ስለነበረ ለመፈወስ ብቻ ይመላለሱ ነበር። እንደ ቤተ ክርስቲያናችን አስተምሮ ሰው ለመፈወስ ሳይሆን ለመዳን ነበር መሄድ የነበረበት። እነዚህ ግን ፈውስን ለማግኘት ብቻ ክርስቶስን ይከታተሉ ነበር። ከክርስቶስ ጋር ይጓዙ ነበር። ከዳኑ በኋላ፣ ከተፈወሱ በኋላ ግን ክርስቶስን ዞር ብሎ አላዩ። መልሶ ክርስቶስን ይከሱ ነበር። ምላችሁ ከሆነ ስሙ እንኳን ተረስቶ ምጻጉ፣ ምጻጉ ማለት የሰው ስም አይደለም፣ ታማሚ ማለት ነው። በህመም የተያዘ፣ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ ለብዙ ዘመን ክርስቶስ ልትድን ትወዳለህን ባለ ጊዜ በዮሐንስ ወንጌል ምዕራፍ 5 ላይ አዎ ጌታ ሆይ መዳን እፈልጋለሁ፣ ግን ሰው የለኝም አለ። ለመዳን ለመፈወስ ሰው ያጣ ሰው ነበር። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ 38 ዓመት በላይ አልጋው ላይ ተኝቶ የነበረው አልጋህን ተሸክመህ ሂድ አለው። እዩት የእግዚአብሔር ቤተሰቦች፣ እኛ 3 ቀን 4 ቀን ታመን አልጋ ላይ ስንተኛ አልጋ ተሸክመን መሄድ ይቅርና እጃችን እግራችንን አንስተን መሄድ ያቅተናል። እግዚአብሔር ክርስቶስ ሲያዘው ግን 38 ዓመት ሙሉ ተሸክማ የኖረችውን አልጋ ተሸክሞ ሄደ። ይሄ የተደረገልን ነገር ደግሞ ለማንም አትንገር፣ ከዚህ በላይ ደግሞ ኃጢአት እንዳገኝ ደግሞ ዳግመኛ ኃጢአት አትስራ ብሎ አዘዘው፣ ነገረው። ግን ምንድነው ተደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስን አትንገረው ያለው ያዳነኝ እኮ ይሄ ነው ብሎ ለአይሁዶች አሳልፎ ሰጠ። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ዕለት አድነኝ ሳልል ያዳንከኝ አንተ አይደለም በጥፊ መታው ይላሉ ሊቃውንት። ከዛ በኋላ እጁ ደርቃ ቀርታለች። ስለዚህ ከህመማቸው ለመዳን ከዳኑ በኋላ ደግሞ መልሶ ሊከሱት ጠላት ሊሆኑበት ከክርስቶስ ጋር ይመላለሱ ነበር። ክርስቶስን ይከተሉ ነበር። ለችግራቸው ብቻ መፍትሄ ለማግኘት ከዛ በኋላ እሱን ለመከተል አይደለም። ስለዚህ እንደዚህ ነበሩ ሁለተኞቹ ዓላማ ይዘው የሚመላለሱ ነበር። ዛሬስ እግዚአብሔር ሲይዘን ስንያዝ ወደ ቤተክርስቲያን፣ ስንያዝ ወደ ጸበል፣ ስንድን ስንለቀቅ ደግሞ ወደ ጭፈራ፣ ወደ ኃጢአት፣ ወደ በደል የምንመላለሰው በዝተናል። ከእግዚአብሔር ጋር መኖር፣ ለእግዚአብሔር መታዘዝ፣ እንደ እግዚአብሔር ፍቃድ መሄድ የከበደ ትውልድ ላይ ደርሰናል። ሌላውን እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ በእኔ ኃጢአቴ ሁሉ ተደረገ የሚል ሰው ጠፍቷል። ትናንትና እርስ በራሳችን ስንገዳደል ፖለቲካ ነው እያልን ነበር። ዓለም ሁሉ ሲገዳደል ፖለቲካ ነው እያልን ነበር። ዛሬስ ምድሯ ስትናወጥ የተሰጣትን ዓላማ ትታ ስትፈርስ፣ ስትናድ፣ ስትዞር፣ ስትቀጠቀጥ ደግሞ ምን ልንል ነው? ስለዚህ መመለስ አሁን ነው። የመዳን ቀን ዛሬ ነው። ከዛሬ ደግሞ አሁን ነው እንዳለ ቅዱስ ጳውሎስ። በሰው ምክንያት የምናደርገው በሌላ የምናላክከው ይቅርብን፣ ይብቃል። ስለዚህ እነዚህ ሰዎች ክርስቶስን ይከተሉ ነበረ። የሚከተሉት ግን ለሰላም አይደለም፣ ከችግራቸው ብቻ ለመዳን ነበር። ዛሬ ስንቶቻችን ነን ስንቸገር ወደ ቤተ ክርስቲያን፣ ስንታመም ወደ ጸበል፣ ስንድን ወደ ጭፈራ፣ ስንድን ወደ ክደት፣ ስንድን ወደ ዘረኝነት የምንመላለሰው ስንቶቻችን ነን? ሁለተኛው ይሄ ነበር። ሶስተኛው ክርስቶስን ይከተሉት የነበሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥቂት ምግብን እያበረከተ እየባረከ ይመግባቸው ስለነበረ ምግብ ለመብላት ሆዳቸውን ለመሙላት ብቻ ይመላለሱ ነበር። እነዚህም ደግሞ ሆዳሞች ይላቸዋል። ለሆዳቸው ብቻ ያደሩት እያበረከተ የሚያበላቸውን ሁሉ ለመብላት ለመጠጣት ብቻ እሱን ይከተሉ ነበር። ዛሬስ ለሆዳችን ያደርነው ስንቶቻችን ነው? ከሃይማኖት ይልቅ ጥቅምን፣ ከሃይማኖት ይልቅ ምግብን፣ ከሃይማኖት ይልቅ የሚያልፈውን ነገር ዝናን ፈልገን ሃይማኖታችን እያረከስን ያለ ነው። ሃይማኖትን እየካድን ያለ ነው። በኑፋቄ የተያዝነው ስንቶቻችን ነው? እነዚህ ሶስተኞቹ ነበሩ። አራተኞቹ ግን ክርስቶስ የሚያደርገውን ተአምራትን እያዩ ለመዳን ለመኖርም ሳይሆን ልክ ክርስቶስን ሊከሱ ነበር። እነዚህን ደግሞ ከሳሾች ይላቸዋል። ክርስቶስ ሕሙማንን ሲፈውስ ሰንበትን ሻረ። ክርስቶስ ኃጢአትህ ተሰረህልህ፣ ኃጢአትሽ ተሰረውልሻል ስላቸው ራሱን ከእግዚአብሔር ጋር ከራሱ ከእግዚአብሔር ጋር ያስተካክላል እያሉ ክርስቶስን የሚከሱ ነበሩ፣ ከሳሾች። ዛሬም እኮ ከሳሾች ሆነናል። ክርስቶስ ኃጢውን ስምረው ለምን ይቅር አለው፣ በምሕረቱ ለምን አለፈው እንላለን። እግዚአብሔር ሲቀስፈን ደግሞ ለምን ምሕረቱን አያደርግም እያለ ክርስቶስን እንኳን የምንከስ ሆነናል። በሰው ዘንድ መሐሪነቱ ፈታይነቱ በሰው ዘንድ ያልተወደደ ነው። የተበደለው እግዚአብሔር ለምን አይፈርድልኝም ይላል። የበደለው ደግሞ ሲቀጣ እግዚአብሔር መሐሪ አይደለም ወይ ለምን አይምረኝም ይቅር አይለኝም ይላል። ከሳሾች ሆነናል። በቤተ ክርስቲያን ሄደን በጸሎታችን በምህላችን የምንጠይቀው ምንድን ነው? እውነት እግዚአብሔር መንግስቱን እንዲያወርሰን ነው? እውነት ወደ ዘላለማዊ ሕይወት እንዲወስደን ነው? No እገሌን አጥፋልን፣ እገሌን በድልልኝ። ትዝ አይላችሁም? በማቴዎስ ወንጌል ምዕራፍ 20 ላይ የምትለምኑትን አታውቅም ያላቸው። ዛሬ የምንለምነውን ነገርን አላወቅንም። እግዚአብሔር የሚፈልገውን ነገርን መንገድን አላወቅንም። ከሳሾች ነበሩ። ዛሬ እኛም ከሳሾች ሆነናልና ከዚህ ትውልድም መማር አለብን። የመጨረሾቹና እግዚአብሔር የሚፈልገውን በሱ መንገድ የተጓዙት 120 ቤተሰቦች ብቻ ነበሩ። የቃሉን ትምህርት የእጁን ተአምር እያዩ እየተመለከቱ የዋለበት ቦታ እየዋሉ ያደረበት ቦታ እያደሩ ከሱ ተምረው እቺ ዓለም ሀልጫ የነበረችው በጨውነታቸው ያጣፈጡ ስለ ስሙ ተአምራትን እያደረጉ መከራን የተቀበሉ አንገታቸውን ለሰይፍ ሰውነታቸውን ለስለት ለእሳት አሳልፈው የሰጡት 84 ወንዶች ብቻ እናገኛለን። 36ቱ ደግሞ ቅዱሳን አንስት እናገኛለን። በሬሾ ስናነሳ 0.00 ነገር ነው። ዛሬም እኛ የትኞቹ ነን? ለጉብኝት የምንመላለስ ወይስ ታመን ከህመማችን ለመዳን የምንመላለስ ወይስ ሆዳችንን ለመሙላት የምንመላለስ ወይስ ክርስቶስን ለመክሰስ ከሳሾች ሆነን ለመመላለስ ወይስ መንግስቱን ለመውረስ የምንመላለስ ነን? ራሳችንን መርምር። እግዚአብሔር በምሕረቱ እንዲያድነን። ዓለሚቱ ሁሉ ተረብሻለች። ዓለሙ ታውኳል። ሰላም እንዲያገኝ፣ ፍቅር እንዲያገኝ፣ ከእግዚአብሔር ጋር እንዲታረቅ ለእግዚአብሔር ቃል የምንመላለስ መሆን አለብንና ራሳችንን መርምር፣ ከእግዚአብሔር ጋር እንታረቅ፣ መልካሙን እንስራ። ከእግዚአብሔር ጋር እንድንኖር የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ሁሉ ተራዳኢነት ከሁላችን ጋር ይሁን። ለምን ዘመናችን ከፍቷል። እኔ በድያለሁ፣ እኔ ወንጀለኛ ነኝ፣ የምሰማው የማየው ሁሉ ነገር በእኔ ኃጢአት መጣ የሚል ሰፍቷል። እንደገና ደግሞ ሁሉንም ነገር መልካም እንደሆነ እንዲህ ይላል በመዝሙረኛው ዳዊት መዝሙር 4 ቁጥር 2 ጀምረን ስናነብ፣ ለምን ታፈቅሩ ከንቶ፣ ከንቱ ነገርን ለምን ትወዳላችሁ? የሰው ልጅ ለምን ልቡን አደነደነው፣ አጠነከረው? ክፉ ነገርም ከንቱ የሆነ ነገርስ ለምን ወደደ? አእምሩ እግዚአብሔር ከመ ተሰብሐ በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ ይለናል። ዛሬ ከንቱ ነገር ነው የምናየው ነገር፣ ከንቱ ነገር፣ የምንሰማ ነገር ከንቱ ነገር፣ የምንኖረው ነገር ከንቱ ነገር። ለመልካም መቆም ዘብ መሆን ከብዶናል። ስለዚህ እነዛ አራቱ በሬሾ ስናወጣ 99 ነጥብ ምናምን የሚሆኑት ለከንቱ ነገር ነበር ይመላለሱ የነበሩ። የማይጠቅም የማይረባ፣ ከእግዚአብሔር ጋር ማስታርቃቸው፣ መንግስተ ሰማያትን ማወርሳቸው የዕለት ጉርስ ብቻ ፍለጋ ይመላለሱ ነበር። መጨረሻቸው አላማረ። መንግስቱን ለመውረስ፣ የበለጠውን ለማወቅ፣ ክብሩን ለማግኘት ቃሉን ቀን ከሌሊት ይማሩ የነበሩ፣ እግዚአብሔርን ይከተሉ ነበር። ስለሱም መከራን የተቀበሉት ጥቂቶች ነበሩ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸው እንዳለ መጽሐፍ። ዛሬም እስቲ ጓደኛዬ ማን ነው? ውሎዬ የት ነው? የሚመለከተው ሚዲያ የትኛው ነው? እያስተላለፍኩ ያለው ነገር ምንድን ነው? ከእግዚአብሔር ጋር የሚያስታርቅ፣ ለእግዚአብሔር የሚሆን ወይስ ደግሞ ከእግዚአብሔር ጋር የሚያጣላኝ ነው? እግዚአብሔር በስራዬ፣ በአገልግሎቴ፣ በምውለው ውሎዬ እግዚአብሔር ይደሰታል ይሆን ብለን ራሳችን መመርመር አለብን። አለበለዛ ምክንያት የምናደርገው ነገር ሁሉ አያድነንም። አዳም ምክንያት አቅርቧል። ምክንያቱ አልተቀበለለትም። ሔዋን ምክንያት አቅርባለች። ምክንያቷ ተቀባይነት አላገኘም። ለድነታቸው መሰረት የሆነው ምንድነው ስንል ያቀረቡት ምክንያት ሳይሆን፣ ስህተታቸውን አለማመን ያደረጉት ሳይሆን ንስሐ የገቡት እኮ ነው። አጥፍተናል፣ በድለናል፣ እግዚአብሔር ያለንን ነገርን አትብላ ያለንን በልተናል፣ አታድርግ ያለንን አድርገናል ብሎ የተናገሩት ነገር፣ ንስሐ የገቡት ነገር እነሱን እንዲድኑ ያደረጋቸው ያ ነው። ኃጢአታቸውን አምኖ ንስሐ መግባታቸው። ያን ጊዜ እግዚአብሔር ይቅር አላቸው። እግዚአብሔር በምሕረቱ ጎበኛቸው። እግዚአብሔርም ደግሞ ቃል ገባላቸው። የነነዌ ሰዎች የሞት ፍርድ ተፈርዶባቸው ነበር፣ በ3 ቀን እንድትጠፋ። በ3 ቀን ውስጥ ሳትጠፋ የቀረችው ለምንድን ነው? ሙሉ በሙሉ ኃጢአታቸውን አመኑ።
እግዚአብሔርን በድለናል አሉ። ከሊቅ እስከ ደቂቅ ድረስ ሁሉም ወደ እግዚአብሔር ሲመለስ በድያለሁ ሲል እግዚአብሔር በምሕረቱ ጎበኛቸው፣ ፈወሳቸው፣ አዳናቸው። እኛም ሀገራችን አብሶም ዓለማችን ብዙ የምንሰማው ነገር ደስ የሚያሰኝ ነውና እግዚአብሔር በምሕረቱ እንዲጎበኘን፣ እግዚአብሔር በቸርነቱ እንዲፈውሰን በድያለሁ፣ ኃጢአት ሰርቻለሁ፣ አጥፍቻለሁ፣ እግዚአብሔርን ሳላቅ፣ ቃሉን ሳልሰማ፣ ለቃሉ ሳልገዛ፣ ትእዛዙን ሳላከብር ኑሬያለሁ፣ ይበቃኛል ዘመኔ፣ አሁን ወደ እግዚአብሔር ልመለስ ብለን ከተመለስ እግዚአብሔር በቸርነቱ እግዚአብሔር በምሕረቱ አሁንም ያድነናልና እኛ የትኞቹ ነን? ራሳችንን መርምር። ትናንትና አምስት ገበያ ክርስቶስን ይከተል የነበረ ዛሬም እንደዛው ነው። ጽድቁን ለመሻት፣ መንግስቱን ለመውረስ፣ ቃሉን ለመስማት፣ እንደ ቃሉ እንደ ትእዛዙ ለመኖር ለመመላለስ ጊዜያችን ሰዓታችን ሰጠን ለእግዚአብሔር ቃል የምንመላለስ ስንቶቻችን? ራሳችንን መርምር። የሰው ነገር መጨረሻ ሲያምር ነውና እኛም እንደ ሐዋርያት የተመረን ቃሉን የምንሰማ፣ ለቃሉ የምንኖር፣ ለትእዛዙ ለመፈጸም የምንተጋ እንድንሆን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት ይርዳን። የሰው ነገር መጨረሻ ሲያምር ነውና በንስሐ ተመልሰን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእርሱ መልካም ፍቃድ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ የተወደሰ ይሁን። ወስብሐት ለእግዚአብሔር።